ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህት ወንድሞች እንደምን አላችሁ? አላህ ስብሓነ ወተዓላ በያላችሁበት ሰላማችሁን አላህ ያብዘው። ኢንሻአላህ ዛሬ አንድች ነገር ለመተዋወስ መጥቻለሁ። አላህ ስብሓነ ወተዓላ ኢነላሃ ዩሒቡል ሙሕሲኒን፣ መልካም ሰሪዎችን አላህ ስብሓነ ወተዓላ ይወዳል ይላል ቁርአን አያ። እንግዲህ አላህ ስብሓነ ወተዓላ ለመልካም ሰሪዎች ምን አዘጋጅቷል? ኢነላሃ እሽተራ ሚነል ሙእሚኒነ አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀና። አምላካችን አላህ ስብሓነ ወተዓላ አማኞችን ሙእሚኖችን ኢነላህ እሽተራ ሚነል ሙእሚኒን፣ ከሙእሚኖች አላህ ስብሓነ ወተዓላ ገዛ። ምንን? አማኞችን ገዛ። በምን? ገንዘቦቻቸውንም ነፍሲያዎቻቸውንም ገዛ። በምንድን ነው የገዛው? ቢአነ ለሁሙል ጀና፣ ጀነት ለነሱ ሆነች፣ የነሱ ጀነት አለለቻቸው በማለት አላህ ስብሓነ ወተዓላ ጀነትን ለነሱ በማድረግ ገዛ ይላል አላህ ስብሓነ ወተዓላ። ስለዚህ ወደ ተከበራችሁ ጀማዓዎች ጀነት ላይ ማላ ዐይኑን ረአት ወላ ኡዱኑን ሰሚዐት፣ በጀነት ውስጥ ላይ አይናችን አይታው የምታውቀው ነገር፣ ጆሮ ሰምቶት የማያውቀው ነገር፣ ልብ ላይ ተጠርጥሮ ማይታወቅ ይህ ነገር ሊሆን ይችላል ተብሎ ማይገመት ነገር ጀነት ውስጥ ላይ አለ። ጀነት ላይ በርካታ ኒዕማዎች አሉ። ጀነት ላይ ብዙ ጸጋዎች አሉ። ጀነት ላይ በወርቅ የተገነቡ ቤቶች አሉ። ጀነት ላይ በብር የተገነቡ ቤቶች አሉ። ታዲያ ዱንያ ላይ የሚያምሩ ነገራቶችን ስናይ የጀነትንስ ምሳሌ እንዴት ነው የምንገልጸው? ነቢዩ ዓለይሂ ሰላቱ ወሰላም ጀነትን ሲገልጹ በዱንያ ላይ ያለ ነገር ምንም ነገር በጀነት ውስጥ ላይ የለም ስሙ እንጂ ቢሆን እንጂ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ጀነትን መግባት የማይፈልግ ማን አለ? በዚህ ላይ አንድ ሐዲስ ትዝ አለኝ። ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ አንድ ሰሓቢ ሆዱን መታ አደረጉት። መታ ሲያደርጉት ነቢዩ ሰለላሁ ዐለይሂ ወሰለም አኩረፈ። ምን ነው ሲብሉት ሆዴን እኮ አሳመሙኝ አላቸው። በዛን ሰዓት ሆዳቸው ከፈቱና ይኸው ቅሳስህን አስከፍል ምታኝ አሉት። ከዛ በኋላ ከነቢዩ ሰለላሁ ዐለይሂ ወሰለም እቅፍ አድርጎ ይዟቸው አለቀሰ። ምን ነው ሲሉት እንዲህ ይሄ እኮ ከእርሶና ከኔ የመጨረሻ ግንኙነት ሊሆን ይችላል፣ ልሞት እችላለሁ፣ ጀነት ላይ ያንተ ጎረቤት መሆን እሻለሁ ማለትም ለነቢዩ ሰለላሁ ዐለይሂ ወሰለም ተነገራቸው። ጀነት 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 አላህ ስብሓነሁ ወተዓላ ከጀነት ባሮች አላህ ያድርገን። ጀነት ላይ ሒሳብ የለም። ጀነት ላይ መሞት የለም። ጀነት ላይ ማርጀት የለም። ጀነት ላይ ምስት ፍለጋ ካላጨው ሽማግሌ ነች ወጣት ነች የሚባል ነገር የለም። ጀነት ላይ ሑረል ዒን ተዘጋጅተዋል። ጀነት ላይ ለማን ተዘጋጀች? ልልሙተቂን ኡዒደት ልልሙተቂን፣ ለአላህን ስብሓነሁ ወተዓላ ለሚፈሩ ባሪዎች የተዘጋጀች ነች ጀነት። አላህን ስብሓነሁ ወተዓላ በዱንያ ላይ በትክክል ለሚገዙት አላህን በብቸኝነት ለሚያመልኩት ለባሮቹ የተዘጋጀች ነች ጀነት። አላህን ስብሓነሁ ወተዓላ ያዛቸውን ትእዛዝ የሚታዘዙት የመልእክተኛውን ትእዛዝ የሚታዘዙት ለነሱ የተዘጋጀች ነች። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኩሉ ኡመቲ የድኹሉነ አልጀና፣ ኡመቶቼ በአጠቃላይ ጀነትን ይገባሉ፣ ኢላ መን አባ፣ እምቢ ብሎ ያመፀው ሲቀር አሉ። ሱብሓነላህ፣ እምቢ ብሎ ያመፀው ሲቀር፣ አልገባም ያለው ሲቀር አሉ። ሱብሓነላህ፣ ጀነት እስቲ ማን ነው ግባ ሲባል እምቢ የሚለው? አላሁ አክበር። ሰሓባዎች በጣም ተዓጀቡና ጠየቋቸው ለነቢዩ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ እንዴት ጀነት ውስጥ ግባ ተብሎ እንዴት እምቢ የሚለው ማን ነው ብሎ ጠየቋቸው። ከዛን ሰዓት ነቢዩ ዓለይሂ ሰላቱ ወሰላም መን አጣዓኒ ደኸለል ጀና ወመን ዓሳኒ ፈቀድ አባ፣ እኔን የታዘዘኝ የመጣሁበትን ፈለክ የተከተለ በእርግጥም ጀነት ገብቷል። ሱብሓነላህ። ስለዚህ ጀነት ለመግባት ትልቁ ዋነኛው መሰረቱ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም የመጡበት መንገድ ቀራለኝም፣ ጎረበጠኝም፣ ተስማማኝም አልተስማማኝም ልቀበል ይገባል። የዛኔ ጀነት ቢአነ ለሁሙል ጀና ተብሏልና ከነዛ ከባሮች አላህ ሊያደርገን ይችላል ኢንሻአላህ። ስለዚህ ከመልካም ባሮቹ አላህ ያደርገን። ከዛስ የነቢዩን ሰለላሁ ዐለይሂ ወሰለም ፈለካቸውን በተቃራኒ የሚያምጹት የማይቀበሉ የሚቃረኑት አካላቶች አላህ ስብሓነሁ ወተዓላ በእርግጥም ጀነትን ግቡ ሲባሉ አምፀዋሉ፣ እምቢ ብለዋሉ። ለዚህም አላህ ስብሓነሁ ወተዓላ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢቡኩም፣ ቁል በላቸው ያ ሙሐመድ ለአሽረፍ አልኸልቅ ለነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ምን አላቸው? ቁል ለሙሽሪኮች በላቸው إن كنتم تحبون الله አላህን የምትወዱ ከሆነ፣ ሐቂቀተን ሙሐባ ሐቂቀተን ወዳጅ ከሆናችሁ ምን አድርጉ? ፈተቢዑኒ፣ የመጣሁበትን መንገድ ተከተሉ። አያችሁ አሕበቲ ፊላህ፣ የመጣሁበትን መንገድ ተከተሉ። የማን መንገድ? የነቢዩ ሰለላሁ ዐለይሂ ወሰለም መንገድ። የእሳቸው መንገድ ስንከተል የአላህን መንገድ ተከትለናል፣ ታዘናል ማለት ነው። አላህ ስብሓነሁ ወተዓላ ለሁላችንም የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ከሚከተሉ ባሮች አላህ ያድርገን። ስለዚህ ውድ የዚክራ ቲዩብ ታዳሚያን፣ አላህ ስብሓነሁ ወተዓላ ጀነት ላይ ለእኛ ድርሻችን እጣ ፈንታችን እንዲያደርግልን ምን ያክል ተዘጋጅተናል? አላህን ከሚፈሩት ባሪዎች ነን? ያ አላህ፣ አላህ ከጀነት ባሮች አላህ ያድርገን። አላህ ከጀነት ባሮች አላህ ያድርገን። አሕበቲ ፊላህ፣ ሐቂነት አላህ ስብሓነሁ ወተዓላ ለሳሊህ ባሪያዎቹ ያዘጋጃት ውድ የሆነች ዕቃ ነው። ነቢዩ ዓለይሂ ሰላቱ ወሰላም አላ እነ ስልዓተላሂ ጋሊያ፣ አላ እነ ስልዓተላሂ ጋሊያ፣ አላ ወሂየል ጀና። ስብሓነላህ፣ ጀነት እጅጉኑ በጣም ውብ ሆነች። ዱንያ ላይ ካለ ነገር ሁሉ የሚወዳደራት ነገር የሌለች። ነቢዩ ዓለይሂ ሰላቱ ወሰላም የጀነት ትንሹ ዕጣ፣ ትንሹ ጀነት ላይ የተሰጠው የሚባለው አሉ አንድች ያለንጋ ማስቀመጫ ያክል፣ አስቡት፣ የአንድች ያለንጋ ማስቀመጫ ያክል ቦታ የተሰጠው ሰው ዱንያ ከያዘችው በአጠቃላይ ከ10 እጥፍ ይሻላል አሉ። ሱብሓነላህ፣ ጀነት ይህን ያክል ውብ ነች። ጀነት ይህን ያክል ውድ ነች። ነቢዩ ዓለይሂ ሰላቱ ወሰላም ስለ ጀነት ሲያወሩ ምንድነው? አላ እነ ሰልዓተላሂ ጋሊያ፣ አላ እነ ሰልዓተላሂ ጋሊያ፣ አላ ወሂየል ጀና። የአላህ ዕቃ ውድ ናት፣ የአላህ ዕቃ ውድ ናት፣ የአላህ ዕቃ ውድ ናት። እሷም ነቃበሉ ምንድነች? ጀነት እኮ ነች አሉ። ጀነት እንደ ዋዛ አትገኝም። ነገር ግን የአራሕማን ባሮች አላህ ስብሓነሁ ወተዓላ ለባሪዎቹ ከማዘኑ የተነሳ ምን ያደርጋል? ከእዝነቱ ከረሕመቱ ጀነትን በትንሽ በሰሩት ትልቅ እንዲያገኙ ያስደርጋቸዋል። ለዚህም አላህ ስብሓነሁ ወተዓላ በሱረቱ ዩኑስ ላይ እንዲህ በማለትም ይገልጻል። አንድ መልካም ስራ የሰራ ሰው ምን ያደርግለታል? 10 እጥፍ አደርግለታለሁ ብሏል አላህ ስብሓነሁ ወተዓላ። ሱብሓነላህ፣ አላህ ስብሓነሁ ወተዓላ አንድን መጥፎ ስራ ደግሞ በሚሰሩበት ሰዓት አንዷን ወንጀል በአንድ ብቻ ያደርግለታል፣ በአንድ ብቻ ይጽፍበታል። ወንጀልስ አስቡት እንግዲህ የአራሕማን እዝነቱ ምን ያክል እንደሆነ፣ የአላህ ስብሓነሁ ወተዓላ ለባሪያው ምን ያክል አዛኝ እንደሆነ ልብ በሉ። አላህ ስብሓነሁ ወተዓላ የጀነት ባሮች አላህ ያደርገን። የጀነት ጸጋዎች ይሄ ምናልባት ከበስተጀርባ የምታዩት አረንጓዴነቱ ምኑ እጅጉን ሊያምር ይችላል። ነቢዩ ዓለይሂ ሰላቱ ወሰላም ይህን አስመልክቶ ምንድን ያሉት? ዱንያ አሉ አረንጓዴ ነች፣ ጌጣጌጥ ነች፣ ታምራለች፣ እጅጉን ውብ ነች። ነገር ግን አዱንያ ኸዲረቱን ሐይዋን፣ እጅጉኑ ውብ ነች፣ ታምራለች፣ ጌጣጌጥ ነች። ነገር ግን አሉ አጭር ነች፣ ዘላቂት የላትም። ሁላችንም እንደምናውቀው የዛሬ ዓለም ላይ ባለሀብት ቢባል ምን ይሆናል? እድሜው ያጥራል፣ ይሞታል። ሞት ለማንም አይቀርም። የሰው ልጅ አጋንንት ይሁን አጠቃላይ ሁሉ ሟች ነው። ሞትን ሁላችንም እንቀምሳታለን። ነገር ግን ትልቁ ሚና አላህ ስብሓነሁ ወተዓላ ዘንድ ተቀባይነት ያለው ስራ ምንድን ነው? ከአኼራ በኋላ ከሞት በኋላ የምናገኘው ምንዳ የምናገኘው ደረጃ ከአላህ ዘንድ አስደሳቹ ነገር ጀነትን ማግኘት ነው። አላህ ስብሓነሁ ወተዓላ ጀነትን ከሚያገኙ ባሪያዎች አላህ ያድርገን። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተ በሰማችሁት አላህ ተጠቃሚዎች አላህ ያድርገን። አላሁመ ጀዐልና ምን አህሊል ጀና። አላህ ስብሓነሁ ወተዓላ ከጀነት ባሮች አላህ ያድርገን። አላህ ስብሓነሁ ወተዓላ ዱንያቸውንም አኺራቸውንም አላህ ካሳምርላቸው ባሮች አላህ ያሳምርልን። እኔ በተናገርኩት በድጋሚ እናንተ በሰማችሁት ተጠቃሚዎች አላህ ያድርገን። ይህን ቪዲዮ ከወደዳችሁት subscribe በማድረግ ተከታታይ ዚክራ ቲዩብ ላይ ተከታታይ ደርሶች ምርጥ ምርጥ መልእክቶች እንዲደርሱት ሁሌም ከዚክራ ቲዩብ subscribe በማድረግ እንዲሁም ለሌሎች share እንዲያ በማድረግ የበኩሉትን ይወጡ እንላለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።